ረቡዕ ነሐሴ 29 ከተራራ ላይ አስተማራቸው። ሕዝቡንም አይቶ ወደ ተራራ ወጣ። በተቀመጠም ጊዜ ደቀ መዛሙርቱ ወደ እርሱ ቀረቡ። አፉንም ከፍቶ አስተማራቸው። እግዚአብሔር ለሙሴ ቃል ኪዳኑን የሰጠው በተራራ ላይ ነበር። ሙሴ ትእዛዛቱን ይዞ የተመለሰው፣ የእስራኤል ሕዝብ መመሪያውን የወሰደው ከተራራ ላይ ነበር። ሕዝብ ታላቁ ነቢይ ሙሴ በተራራ ላይ ከእግዚአብሔር ጋር ሲነጋገር በደመና በእግዚአብሔር ክብር ሲወርድ ከተራራ ስር ራሳቸውን አዘጋጅተው ይጠብቁት ነበር። የትእዛዛቱን ጽላት ይዞ ሕዝቡ አምላካቸውን ረስተውና ዘገየ ያሉትን ትተው አግኝቷቸዋል። ከተራራ ላይ የተገለጠው የእግዚአብሔር ቃል ሰው እንዲሆን፣ ሰው እንዲኖር የህላዌው ምንጭ እንደሆነ ተነግሯል። ሰውም ከእግዚአብሔር አፍ በሚወጣ ነገር ሁሉ በሕይወት እንዲኖር እንጂ ሰው በእንጀራ ብቻ በሕይወት እንዳይኖር ያስታውቅ ዘንድ አስጨነቀህ፣ አስራበህም። አንተም ያላወቅከውን አባቶችም ያላወቁትን መና አበላህ። በእነዚህ 40 ዓመታት የለበስከው ልብስ አላረጀም፣ እግርህም አላበጠም። ጌታ ኢየሱስ አፉን ከፍቶ አስተማራቸው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ ይኖራል ተብሏልና። በኦሪት ሙሴ ከተራራ ወርዶ ለሕዝቡ መመሪያ እንዲሆን ዘንድ የሰጣቸው ሕግ እስከ ኢየሱስ አድርሷቸዋል። ሙሴ ሕግን የሰጣቸው ከባርነት በሚወጡበት በበረሃ ጉዟቸው በደልን ስላበዙ ነበር። አምላካቸውን ትተው ሌሎች አማልክትን ሲያመልኩ እግዚአብሔርን አሳዘኑ። በባልንጀራቸው ላይ ባደረጉት ክፋት እርስ በርሳቸው ወዳጅነትን አጎደሉ። በፍቅር ይኖሩ ዘንድ ትእዛዝ ሕግ ሆነችባቸው። የአዲስ ኪዳን ሕግ ነዋሪውን ኦሪት እንደገና እግዚአብሔር ሰውን በፈጠረበት መንፈስ ይቃኛል። ሰዎች ክፉዎችና ልበደንዳኖች ስለነበሩ ወደ አምላካቸው የሚያቀርብ ሊታዘዙትም የሚችሉት ቢሰጣቸውም መጨረሻቸው ፍጹም በሆነ መልኩ ወደ ተፈጠሩለት ዓላማ መመለስ ይኖርባቸዋልና ወልድ አምላክ ሥጋ ሲለብስ ይህ እንዲፈጸም አስፈላጊ ነው። ስለዚህም ጌታ ኢየሱስ ከተራራ ሆኖ ሕዝቡም ከእግሩ ስር ተቀምጠው እንደ አዲሱ ሙሴ አስተማራቸው። በማቴዎስ ወንጌል ከምዕራፍ 5 እስከ ምዕራፍ 7 ጌታ ኢየሱስ በተራራ ያስተማረው ትምህርት ነው። በሁሉ ነገር ሙሉ ሰዎች እንዲሆኑ፣ ሕግን ከመጠበቅ የተሻገረ ጽድቅ እንዲኖራቸው፣ ጸሎት መስዋዕታቸው ከንቱ እንዳይሆንና መንፈሳዊነት የሚሉት ነገር ሁሉ በእርግጥ በአለት ላይ የተመሰረተ እንዲሆን እንደገና አዘዛቸው። አፉን ከፍቶ አስተማራቸው። እንድታስተምረኝ ወደ አንተ መቅረብ ይኖርብኛል። ወደ ቅዱሱ ተራራ እንድመጣ አስፈላጊ ነው። መጥቼ በእግርህ ስር መቀመጥን አስተምረኝ። ከመጣው ከእግርህ ስር ከተቀመጥኩ ትክክል ነው ብዬ እያመሰገንኩ የኖርኩትንና ስህተት የሆነውን ሁሉ ታርምልኛለህ። በተዘጋ ልብ ተመላልሼ ለድካሜ ማስተባበያ ቃል ጠቅሼ የኖርኩትን በፊትህም ሞገስ ያልነበረውን ሁሉ ታክምልኛለህ።
አንዳንድ ስህተት የመሆኑ ልክ አስደንጋጭ ነው። መንገዴ የእውነትና የጽድቅ እየመሰለኝ መሳት ከሁሉ የበለጠ ኪሳራ ነው። የእግዚአብሔር መንፈስ የመታደስ መንፈስ ነው። እግዚአብሔር አብ ፈጣሪ፣ ፈጣሪነቱም ዘለዓለማዊ ነው። ዛሬም መፍጠሩን አላቆመም። ኢየሱስ ወልድ አምላክ ነው። ወልድ የእግዚአብሔር ቃል ነው። የእግዚአብሔር ቃልም ለዘላለም ይናገራል። እግዚአብሔር ሲናገር ይፈጥራል፣ ይሰራል፣ ያድሳል። መንገዴን በእግዚአብሔር ፊት ለማቅናት መታደስ መማር አለብኝ። በአዲስ ዘመን እግዚአብሔር አባቴን እንደ አዲስ መስማት እፈልጋለሁ። አባቴ፣ ከልጅህ እግር ስር መቀመጥን አስተምረኝ። ቃልህ ከተራራ ዛሬም እንደ አዲስ ይውረድ። አፍህ እንዲያስተምረኝ ዛሬም ይከፈት። መኖር በቃልህ እንጂ በእንጀራ ብቻ አይደለምና እንጀራን እያሳደድኩ ከንቱ ድካምን እንዳልደክም አግዘኝ። ጸሎት። እግዚአብሔር አባቴ ሆይ፣ ስለ ዘለዓለማዊ ቃልህ እጅግ አድርጌ አመሰግንሃለሁ። ከአፍህ የሚወጣውን ቃል ሕይወት እንዲሆንልኝና በመታዘዝ ተመላልሼ በፊትህ ያለውን ሞገስ እንዳገኝ ጸጋህን ታበዛልኝ ዘንድ በልጅህ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።